ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የግንቦት 24 የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም በትላንትናው ዕለት ናይጄሪያዊው ኦሉሴጉን ኦባሳንጆ ወደ መቀሌ ያቀኑት በኢትዮጵያ መንግስት ፍቃድ ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ኃላፊ የሆኑት ዶክተር ለገሰ ቱሉ ተናገሩ። ኃላፊው በተጨማሪም የትግራይ ክልል ሰላምን የማረጋገጥ ሂደት በትግራይ ሕዝብ ትከሻ ላይ የተጣለ ነው፣ ስለሆነም ወሳኙ ሕዝብ ነው ብለዋል። ዝርዝሩን የምናቀርብላችሁ ይሆናል። የሙስና ወንጀል ፈጽመዋል የተባሉ 8 የመከላከያ ሰራዊት አባላት ክስ እንደተመሰረተባቸው ተገለጸ። የሰራዊቱ አባላት በቡድን በመደራጀት ባለሀብቶችን ኢላማ አድርገው ስልጣንን ያላግባብ ተጠቅመዋል ሲል አቃቢ ሕግ ከሷቸዋል። ሙሉ መረጃውን እናሰማችኋለን። የአማራ ክልል መንግስት በክልሉ እየተደረገ ያለው ዘመቻ የጠላትን ቅስም የሰበረ ነው ሲል ገለጸ። ሂደቱ የውስጥ ስርዓት አልበኝነትን የማስቆም ስራ እንዲሁም የጠላትን ኃይል ቅስም የሰበረ ነው ተብሏል። የቤንሻንጉል ጉሙዝ ታጣቂ ቡድን ጉህዴን በሰላም እጅ የሰጡ 110 ታጣቂዎቼ ታስረውብኛል ሲል ገልጿል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። መንግስት ኦባሳንጆን ወደ መቀሌ የላኳቸው የአፍሪካ ማህበረሰብ ያለንበትን የሰላም ሁኔታ እንዲያውቀው ነው አለ። ትላንት ማምሻውን የህወሓት ታጣቂ ቡድን አፈቀላጤ አቶ ጌታቸው ረዳ የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክና ህወሓትንና መንግስትን በማደራደር የሚታወቁት ኦሉሴጉን ኦባሳንጆ መቀሌ መሆናቸውን በትዊተር ገጻቸው አስፍረዋል። በዚህም ከቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ጋር በቀጠናዊ ጉዳዮች ዙሪያ መመካከራቸውን አቶ ጌታቸው ገልጸዋል። ይህንና መሰል ጉዳዮችን በሚመለከት ከኢኤምኤስ ዕለታዊ ጋር ቆይታ ያደረጉት የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ ናይጄሪያዊው ኦሉሴጉን ኦባሳንጆ ወደ መቀሌ ያቀኑት በኢትዮጵያ መንግስት ፍቃድ ነው ብለዋል። አፍሪካ ውስጥ እንደመገኘታችን የአፍሪካ ማህበረሰብ ያለንበትን የሰላም ሁኔታ የማወቅ መብት ስላለውና ኦባሳንጆ አፍሪካን ወክለው የመጡ በመሆናቸው ወደ መቀሌ ሄደው ቢያነጋግሩ ችግር የለውም በማለት የኢትዮጵያ መንግስት ፈቅዷል ሲሉ የሄዱበት ምክንያት ነው ስላሉት ጉዳይ አብራርተዋል። ሚኒስትሩ ዶክተር ለገሰ ቱሉ አክለውም የኢትዮጵያ መንግስት አሁን ባለበት ነባራዊ ሁኔታ ብቻ ሳይሆን ቀደም ብሎም የትግራይ ህዝብ ያለበትን አስቸጋሪ ሁኔታ በመረዳት ህዝቡን ለመታደግ ከፍተኛ ጥረት ሲያደርግ መቆየቱን አንስተዋል። የክልሉን ሰላም የማረጋገጥ ሂደት በትግራይ ህዝብ ትከሻ ላይ የተጣለ ነው ያሉት ሚኒስቴሩ በዚህም ወሳኙ ህዝቡ ነው ብለዋል። ሚኒስትሩ ምላሽ የሰጡበት ሌላኛው ጉዳይ ሰሞነኛው የህወሓትና የኤርትራ ውጊያ ሲሆን ጦርነቱ የተፈጠረው ህወሓት ትንኮሳ ፈጽሞ ሊሆን እንደሚችል ግምታቸውን አስቀምጠዋል። የኤርትራ ወታደሮች ሽራሮን መደብደባቸውን በተመለከተ በሰጡት በዚህ ማብራሪያ ህወሓት ከኤርትራ መንግስት ጋር ውጊያ ውስጥ ከሆነ የኤርትራ መንግስት የአቋም መግለጫ ያወጣ ነበር ብለዋል። ህወሓት እንደተለመደው ትንኮሳ ሲያደርግ አጸፋ ተሰጥቶ ይሆናል እንጂ የኤርትራ መንግስት ጦርነት ከፍቷል የሚል እምነት የለንም ሲሉም ተናግረዋል። ጉዳዩ ትግራይ በኢትዮጵያ መንግስትና በዚያ በኩል ደግሞ በኤርትራ መንግስት ከበባ ውስጥ እንዳለች አድርጎ በመሳል ዓለም አቀፍ ትኩረት ለመሳብ የሚደረግ ጥረት ነውም ብለዋል። የጋዜጠኞችን እስርና የሰሞኑን አፈና በተመለከተ በሰጡት ምላሽ ደግሞ ህግ ማስከበር ሂደቱ ትክክል ነው፣ እንደውም መንግስት መወቀስ ካለበት ዘግይቷል በሚል ነው ሲሉ አብራርተዋል። ህዝቡ ገዢው ፓርቲን በተደጋጋሚ በጋዜጠኝነት ካባ ህዝብን ከህዝብ ሃይማኖትን ከሃይማኖት የሚያጋጩትን አደብ እንዲያስገዛ ሲጠይቅ ቆይቷልም ነው ያሉት። በዚህም ህግ የማስከበር እርምጃው ተጠናክሮ ይቀጥላል ብለዋል። ሚኒስቴሩ ይህን ይበሉ እንጂ ሰሞነኛውን የጋዜጠኞች እስር በሚመለከት በማህበራዊ ሚዲያ ላይ ከፍተኛ ተቃውሞ እየተስተናገደ መሆኑን መታዘብ ችለናል። በተጨማሪም በአዲስ አበባ የአሜሪካ ኤምባሲ፣ ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ፣ ሀገር በቀሎቹ የሰብአዊ መብት ተሟጋቾች ኢሰመኮና ኢሰመጉ፣ የፖለቲካ ፓርቲዎችና ተጽዕኖ ፈጣሪ ግለሰቦች የጋዜጠኞቹን እስር ተቃውመዋል። የቤንሻንጉል ጉሙዝ ታጣቂ ቡድን ጉህዴን በሰላም እጅ የሰጡ 110 ታጣቂዎቼ ታስረውብኛል ሲል ገለጸ። የቤንሻንጉል ጉሙዝ ክልላዊ መንግስት በመተከል ዞን ባለፉት 2 ወራት ውስጥ ከ1200 በላይ የጉሙዝ ህዝቦች ዴሞክራሲያዊ ንቅናቄ ጉህዴን ታጣቂዎች በሰላማዊ መንገድ እጅ ሰጥተው ከህብረተሰቡ ጋር መቀላቀላቸውን አስታውቋል። የክልሉ ሰላም ግንባታና ጸጥታ ቢሮ እንደገለጸው ያለ ጸጥታ ኃይል እጀባ የመጓጓዣ አገልግሎት በዞን ውስጥ መጀመሩንም አስታውቋል። ታጣቂ ቡድኑ ጉህዴን በበኩሉ በሰላማዊ መንገድ እጅ ሰጥተው የገቡ 110 ታጣቂዎች ታስረውብኛል፣ የመንግስት ኃይሎች ተኩስ እየከፈቱ ነው፣ እንዲሁም የነዋሪዎችን ቤት እያቃጠሉ ነው ሲል አቤቱታ ማሰማቱን ቪኦኤ ዘግቧል። የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ ይህ ፍረጃ ተገቢነት የሌለው ነው ሲሉ መረጃው ሐሰት መሆኑን ገልጸዋል። በቤንሻንጉል ጉሙዝ ክልል ከዓመታት ጀምሮ ንጹሐን በማንነታቸው በታጣቂዎች ሲገደሉ መቆየታቸው ይታወቃል። በዚህም በሺዎች የሚቆጠሩ ወልደው ከከበሩበት ቀዬ ባዶ እጃቸውን ለመፈናቀል ተገደዋል። ይሁን እንጂ በክልሉ የሚንቀሳቀሱ ታጣቂዎች በተለያዩ ጊዜያት ከመንግስት ጋር እርቅ ፈጽመዋል በሚል ከህዝቡ ጋር ከተቀላቀሉ በኋላ ዳግም ጥቃት በመፈጸምና ስምምነቱን በማፍረስ ወደ ጫካ ሲገቡ እንደነበር ይታወቃል። ባለሀብቶችን ኢላማ አድርገው ሙስና ፈጽመዋል የተባሉ የመከላከያ ሰራዊት አባላት ክስ እንደተመሰረተባቸው ተገለጸ። በመከላከያ ሚኒስቴር በተለያዩ ክፍለ ጦር ውስጥ ያሉና የለቀቁ የሰራዊት አባላት ባለሀብቶችን ኢላማ በማድረግ አጥንተውና ለይተው በማሳደድ የሙስና ወንጀል ፈጽመዋል የተባሉ 8 ተጠርጣሪዎች ላይ ክስ ተመስርቶባቸዋል። የወንጀል ሕግ አንቀጽ 32 1 ሀ፣ 33 እና አዋጅ ቁጥር 881/2007 አንቀጽ 9/2 ድንጋጌዎችን በመተላለፍ ከባድ የሙስና ወንጀል ፈጽመዋል ተብለው ክስ የተመሰረተባቸው መቶ አለቃ ሀጂ ቱሉ፣ ኦፊሰር መንግስቱ በቀለ፣ ሻምበል ካህሊ፣ አሸናፊ ወልደ ሰማያት፣ ሹምበዛ ፍቃዱ፣ አዲስ አለሙ እንዲሁም ተስፋዬ ለሚና ሻለቃ ድጉማ ከመከላከያ የለቀቁና በሌሉበት የተከሰሱ ናቸው። ተከሳሾቹ በቡድን በመደራጀት የማይገባ ብልጽግና ለማግኘትና ለሌላ ሰው ለማስገኘት በማሰብ ሰሌዳ ቁጥር ያልለጠፈ የመከላከያ መኪና ይዘው ኮልፌ ቀራኒዮ ክፍለ ከተማ ወረዳ 03 ልዩ ቦታው ስልጤ ሰፈር በሚገኙ ተበዳይ አቶ አብዱል በርናምስ መኖሪያ ቤት መሄዳቸውን በክሱ ተጠቅሷል። ግለሰቡ ከቤታቸው እንዲወጡ አድርገው በያዙት የመከላከያ መኪና ውስጥ ካስገቧቸው በኋላ በህገወጥ መንገድ ስኳር፣ ዘይትና መሳሪያ ትሸጣለህ፣ እንድንለቅህ 5 ሚሊዮን ብር ክፈል በማለት መደራደራቸውን፣ ነገር ግን ተበዳዩ የተጠየቁትን ያህል ገንዘብ መክፈል እንደማይችሉ ገልጸው 700 ሺህ ብር ለመክፈል ተስማምተው በተለያዩ የኢትዮጵያ ንግድ ባንክና ዳሽን ባንክ በተከፈቱ የቁጠባ ሂሳብ ቁጥሮች ክፍያ መፈጸማቸውን ክሱን የመሰረተው የፌዴራል ጠቅላይ አቃቢ ሕግ ያስረዳል። ተከሳሾቹ በድርጊታቸው በመቀጠል ሀና ማርያም ተብሎ በሚጠራው አካባቢ ነዋሪ የሆኑትን አቶ ሙሉጌታ ታደሰን መከታተል ይጀምራሉ። አቶ ሙሉጌታ የሚከታተሏቸው ሰዎች እንዳሉ በማወቃቸውና በመስጋታቸው ለላፍቶ ፖሊስ ጣቢያ ሄደው ሁኔታውን እያስታወቁ እያሉ ተከሳሾቹ ተከትለዋቸው ወደ ፖሊስ ጣቢያው በመግባት ከደህንነት ነው የመጣነው በማለት ተበዳዩን በወንጀል እንደሚፈልጓቸው ገልጸውና አለቃቸው ሻለቃ ድጉማ እየመጣ መሆኑን በመግለጽ እዚያው ፖሊስ ጣቢያ ይቆያሉ። አለቃቸው የተባለው ተከሳሽ እንደደረሰም ተበዳዩ በወንጀል እንደሚፈለጉና ወደ ፌዴራል ፖሊስ ተወስዶ እንደሚታሰሩ በመንገር ከፖሊስ ጣቢያ ይዘዋቸው እንደሄዱ ክሱ ያብራራል። ተበዳዩ ይዘውት የነበረውን መኪና እንዲወስዱላቸው እህታቸውን ጠርተዋቸው ሲመጡ እሷም ወንጀለኛ ነች ትታሰራለች በማለት ሻለቃ ድጉማ በሚያሽከረክሩት የመከላከያ መኪና ውስጥ አሳፍረው ወደ ፌዴራል ፖሊስ ይሄዳሉ። ገነት ሆቴል አካባቢ ሲደርሱ መኪናውን በማቆም ተበዳይ አቶ አብዱል በርን ይህ የህይወት ጉዳይ ነው፣ እህትህን እንድንለቃት ከፈለክ 3 ሚሊዮን ብር ክፈል እንዳሏቸው የአቃቢ ሕግ ክስ ይገልጻል። ተበዳዩ የተጠየቁትን ያህል ገንዘብ እንደሌላቸው ሲናገሩ 300 ሺህ ብር እንዲከፍሉ ተስማምተው ክፍያውን መፈጸማቸውን አቃቢ ሕግ በክሱ ተንትኗል። ተከሳሾቹ ድርጊታቸውን በመቀጠል ተበዳይ ወይዘሮ አዜብ በርሄ የተባሉ ግለሰብ ጋር በመደወል ከጠቅላይ አቃቢ ሕግ የሀብት ማስመለስ ቢሮ ነው የደወልነው፣ ልናነጋግርሽ እንፈልጋለን በማለት ለቡ አካባቢ ካገኟቸው በኋላ ባለቤትሽ ጀነራል እንደሆነ እናውቃለን፣ ትግራይ በመሄድ እያዋጋ ነው፣ ቤትሽን በተመለከተ እያጣራን ስለሆነ ካርታና አስፈላጊ ሰነዶችን ይዘሽ ነይ በማለት ይዘው እንዲመጡ ማድረጋቸውን ክሱ ይገልጻል። የማስረጃ ሰነዶቹን ከተቀበሏቸው በኋላ እንድንረዳሽ 500 ሺህ ብር ክፈይ ይሏቸዋል። የተጠየቁትን ያህል ገንዘብ መክፈል እንደማይችሉ ገልጸውላቸው 200 ሺህ ብር ለመክፈል ተስማምተው ለጊዜው ይዘውት የነበረውን 15 ሺህ ብር ሰጥተዋቸው ይሄዳሉ። ቀሪውን እንዲከፍሉ እየደወሉ ሲጠይቋቸው ሕጋዊ መሆናችሁን እንዴት አውቃለሁ ይሏቸዋል። ከዚያም ሻለቃ ድጉማ ልደታ ቤተክርስቲያን አካባቢ ቀጥሯቸው የመከላከያ ታርጋ ያለጠፈ ተሽከርካሪ ይዞ በመምጣት የመከላከያ ሰራዊት አባል መሆኑን ገልጾ በሀብት ማስመለስ ስራ ላይ እንደተመደበ በመግለጽ ሴትየዋን የጠየቋቸው ተከሳሾች ህጋዊ መሆናቸውን ሲገልጹላቸው ሹምበዛና ተስፋዬ ለተባሉት ተከሳሾች 90 ሺህ ብር እንደሰጧቸው አቃቢ ሕግ በክሱ አብራርቷል። በአጠቃላይ ተከሳሾቹ በመመሳጠር በፈጸሙት ስልጣንን አላግባብ መገልገል ከባድ የወንጀል ክስ ተከሰው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሙስና ወንጀል ችሎት ግንቦት 22 ቀን 2014 ዓ.ም ቀርበዋል ሲል የዘገበው ሪፖርተር ነው።
የአማራ ክልል መንግስት በአማራ ክልል እየተወሰደ ያለው የህግ ማስከበር ዘመቻ የጠላቶችን ቅስም የሰበረ ነው ሲል ገለጸ። የክልሉ የመንግስት ኮሚኒኬሽን ቢሮ ኃላፊ የሆኑት አቶ ግዛቸው በሰጡት መግለጫ የአማራ ክልል ህግ የማስከበር ስራ እያከናወነ ነው ሲሉ ገለጹ። ሂደቱ የውስጥ ስርዓት አልበኝነትን የማስቆም ስራ፣ የወገንን ኃይል ያጠናከረ እንዲሁም የጠላትን ኃይል ቅስም የሰበረ ነው ብለዋል። የህግ ማስከበሩ ተግባር ህገወጥነትንና ስርዓት አልበኝነትን መልክ የማስያዝ ተግባር ነው ያሉት ኃላፊው ስራው ለውጭ ጠላት ከሚደረገው ዝግጅት አንዱና ዋነኛው ተግባር ነው ሲሉም አሳስበዋል። በክልሉ የተለያዩ አካባቢዎች በወጣቶችና በፋኖ ላይ በተፈጸመ እስርና ወከባ እንዲሁም ፋኖን ትጥቅ ለማስፈታት በተደረገ እንቅስቃሴ በነዋሪው ላይ ቁጣ መቀስቀሱ ይታወሳል። ለአብነትም በምስራቅ ጎጃም ዞን በምትገኘው የሞጣ ከተማ ከቀናት በፊት በፋኖ አባላት ላይ የተወሰደው እስርና አፈናን በሚመለከት በተነሳ ህዝባዊ እምቢተኝነት የጸጥታ ኃይሎች ከ17 በላይ ንጹሐንን መግደላቸው ተዘግቦ ነበር። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።